እሺ ቤተሰቦቼ፣ እንኳን ደህና መጣችሁ። ዛሬ የማሳያችሁ ወይም ደግሞ የምናየው ስለ CapCut video editor ነው። ይህ video editor በጣም amazing የሆነ application ነው። በጣም የሚመቸኝ ማለት ይቻላል። ለማንኛውም ሰው የሚመች ነው። ምክንያቱም አጠቃቀሙ በጣም ቀላል ነው። ነገር ግን የያዛቸው ፓኬጆች ደግሞ በጣም ከሌሎች video editor ኦች የተሻለ ነው ማለት ነው። ለዚህ ተመራጭ ያደርገዋል። Accessory ዎቹ ሙሉ ናቸው። Watermark ኡን ማስወገድ በቀላሉ ማስወገድ እንችላለን እና በሌሎችም ምክንያቶች ይህ application በጣም ሌላው ለየት የሚያደርገው በስልክ ብቻ ማዘጋጀት እንችላለን። እንደዚሁም ደግሞ ለ PC ም ደግሞ በሶፍትዌር መልኩ አለ ማለት ነው። ይሄ application ብዙ የሚለይበት ከሌሎቹ በብዙ ይለያል ማለት ነው። ተመራጭ ነው ማለት ነው። ስለዚህ ስለሱ አንዳንድ ነገሮች እናያለን። በነገራችን ላይ ቤተሰቦቼ፣ እኔ download አድርጌዋለሁ። CapCut video editor ኡን download አድርጌዋለሁ። እናንተ ካላደረጋችሁ የመጀመሪያ ስራችን የሚሆነው ያው download ነው። Play Store ላይ በመግባት download ማድረግ እንችላለን፣ ወይም Google Play ላይ ገብተን download ማድረግ እንችላለን ማለት ነው። ስለዚህ እኔ download ስላደረግኩት ቀጥታ የምወስዳችሁ ወደ CapCut ነው። ስለዚህ ስንገባ new project የሚል ነገር እናገኛለን። ስለዚህ ይሄ ምንድነው? ያዘጋጀናቸውን የኛ favorite የሆኑ ቪዲዮዎችን የምናስገባበት space ነው። ወይም ደግሞ እንደዚህ ያዘጋጀናቸው favorite የሆኑ ቪዲዮዎች ከሌሉን ወይም ፎቶዎች ከሌሉን ፎቶ ማንሳት እንችላለን ራሳችን፣ ካሜራም ይሁን ሌላም ነገር ራሳችን ይሁን ሌላም አካል ካሜራ ማስገባት edit ማድረግ እንችላለን። ስለዚህ እኔ ያዘጋጀኋቸው favorite የሆኑ ቪዲዮዎች ስላሉ ወደ እነሱ ነው የምወስዳችሁ ማለት ነው። ስለዚህ ቀጥታ እንመርጣለን ማለት ነው። ከመረጥን በኋላ ይኸው ለምሳሌ እየመረጥኩኝ ነው። ከዛ ከመረጥን በኋላ ምንድን ነው? Add ነው የምንለው። ቀጥታ ይወስዳቸዋል ማለት ነው። Add ያደርገዋል ማለት ነው። Add፣ ይኸው add አድርጎታል። ከዛ በኋላ ምንድነው እነዚህን ነገሮች እናያለን። Edit፣ audio፣ text፣ effects፣ overlay የሚሉ ነገሮች አሉ። እነዚህን ነገሮች በተቻለ አቅም እያንዳንዱን ለማየት እንሞክራለን ማለት ነው። Edit ላይ ስንገባ ቤተሰቦቼ፣ edit ላይ ስንገባ split የሚል ነገር አለ። ይሄ split ጥቅሙ አንደኛ አላስፈላጊ የሆኑ part ኦችን ከቪዲዮዎችን ላይ ማስወገድ የሚያስችለን ማለት ነው። ችኛዋ እንደምታዩት ችኛዋ ቋሚ ሰረዝ መለያ ነች፣ ወይም ደግሞ ነጥብ አድርገን የማይፈልገውን part የምናስወግድበት ነው። ስለዚህ አሁን ለምሳሌ በእንደዚህ መልኩ እንደዚህ select አድርገን ምንድነው እንደዚህ ማጥፋት እዚህ ጋር ካደረግን በኋላ split እንለዋለን። ከዛ በኋላ ምንድነው delete፣ ያው ለምሳሌ delete እያደረገው ነው ማለት ነው። በነገራችን ላይ delete ስናደርግ miss ያደረግነው ወይም ሳንፈልገው አብሮ የጠፋብን ነገር ካለ undo እንለዋለን፣ ተመልሶ ይገባል ማለት ነው። በእንደዚህ አይነት መልኩ ማስተካከል እንችላለን ማለት ነው። ሌላው ምንድነው ይሄ ጥቅሙ? ለምሳሌ ከተለያዩ ሚዲያዎች ቪዲዮዎችን ልንወስድ እንችላለን፣ ከቲክቶክ እና መሰል ማለት ነው። ስለዚህ እነዚህ ሚዲያዎች ደግሞ የራሳቸው የሆነ ምን ይኖራቸዋል? Watermark ይኖራቸዋል። ስለዚህ watermark ኡን ማስወገድ ያስፈልጋል ማለት ነው። Watermark ካለው እንደዚህ አይነት ነገሮችን okay፣ በአጋጣሚ ይሄ የለውም። So እነዚህ አይነት ነገሮችን cut አድርገን ለማንኛውም ማስወገድ እንችላለን ማለት ነው። ሌላው ምንድነው ይችኛዋ plus sign ኗ ተጨማሪ ቪዲዮ ወይም ፎቶ ማስገባት ከፈለግ add ብለን ማስገባት እንችላለን ማለት ነው። So edit ላይ ስንገባ እነዚህን ነገሮች እናያለን ማለት ነው። ሌላው ምንድነው speed የሚል ነገር አለ። ይሄ ምንድነው የቪዲዮውን ቆይታ ጊዜውን የምንወስንበት ማለት ለምሳሌ የ20 ደቂቃ ቪዲዮ ከሆነ እሱን በመቀነስ በ15 ደቂቃ እንዲጫወት ማድረግ እንችላለን። ወይም ደግሞ ጊዜውን በመጨመር 30 ደቂቃ እንዲጫወት ማድረግ እንችላለን ማለት ነው። ይሄው እዚህ ጋር normal የሚለው አንድ ላይ ነው normal። ስለዚህ እነዚህን ወደዚህ ከፍ ዝቅ በማድረግበት ሰዓት የቪዲዮ መጫወቻ ጊዜ መጨመር መቀነስ እንችላለን ማለት ነው። So ይሄ በዚህ መልኩ ነው። ሌላው ምንድን ነው? መጀመሪያ ማስተካከል ያለብን ቤተሰቦች፣ አሁን ትዝ ስላለኝ ቶሎ እናስተካክለው ስላልኩኝ ነው። ይሄ ምንድን ነው? ሌላው aspect ratio መጀመሪያ ብናስተካክል ጥሩ ነው። ምክንያቱም እያንዳንዱ ሚዲያ የራሱ የሆነ aspect ratio ወይም ደግሞ የቪዲዮ size አለው። ስለዚህ እስኪ ገብተን እንየው እሱን። አሁን ለምሳሌ ቲክቶክ 9:16 ነው። ዩቲዩብ ደግሞ 16:9 ነው። ኢንስታግራም 1:1 ነው። ስለዚህ የተለያዩ website ኦች ወይም social media ዎች የተለያየ aspect ratio አላቸው። ስለዚህ እኔ ለዩቲዩብ ስለሆነ እያዘጋጀ ያለሁት በ9 ማነው 16:9 ያረኩት ማለት ነው። ከዛ በኋላ ቪዲዮአችን screen ሙሉ እንዲሆን ከፈለግን ይህን photo zoom and minimize በምናደርግበት መልኩ እንደዚህ አድርገን zoom ማድረግ እንችላለን ማለት ነው። እንደዚህ አድርገን እንደፈለግድ በፈለግንበት መጠን zoom አድርገን በአማረ መልኩ ቪዲዮአችንን edit ማድረግ እንችላለን። ከዛ በኋላ ይችን right ምልክቷን መንካት ነው። ከዛ ይህን ካስተካከልን በኋላ ምንድን ነው፣ አሁንም edit ላይ ስላልጨረስን ነው። Edit ላይ ስንገባ ሌላ ምን አለን? Volume አለ። So volume የቪዲዮአችን volume መሆን ያለበት 1000 ነው። ከዛ በላይ ከሆነ ድምፁ በጣም የበዛ ይሆናል፣ ሊረብሽ ይችላል ማለት ነው። ስለዚህ normal ኡ 1000 ነው። ነገር ግን የተለያዩ ኦዲዮዎችን የቪዲዮ ማጀቢያ የምንጠቀም ከሆነ እነሱ መሆን ያለባቸው እናያቸዋለን። ነገር ግን በዚሁ አጋጣሚ ልንገራችሁ፣ መሆን ያለበት 10 አስራ ምናምን እስከ 15 ባለው ማጀቢያ ድምፆች ምናምን ነገሮች እነሱ መሆን ያለባቸው በዛ ልክ ነው ማለት ነው። ስለዚህ ይሄን ይመስላል። ስለዚህ ይሄን ይመስላል ማለት ነው። Split አይተናል። Delete የማንፈልገውን part ማስወገድ ማለት ነው። ለምሳሌ split አድርገን የማንፈልገውን part delete ማስወገድ እንችላለን ማለት ነው። ሌላው filter ምናምን የሚሉት ነገሮች አሉ። እነዚህ የቪዲዮን quality brightness ኡን ምናምን ነገር የምናስተካክልበት ነው ማለት ነው። Adjust እነዚህ band package ኦች ናቸው። Video quality እነዚህ video quality ጋር የሚገኙ filter፣ adjust፣ video quality እነዚህ brightness ኡ ምናምን የምናይባቸው። ለምሳሌ filter ላይ ብንገባ እንደዚህ ይኸው ምን አለ? Adjust አለ፣ quality አለ። ስለዚህ እዚህ ያለው ለምሳሌ adjust ላይ ስንገባ brightness ኡን ያሳየናል፣ ሌሎች ነገሮችን ማለት ነው። Video quality በምን መሆን አለበት ምናምን የሚለው ነገር ያን ያክል interesting ስራ፣ ነገር ግን ጥቅማቸው ይሄ ነው ማለት ነው። So በዚህ መልኩ ማስተካከል እንችላለን ማለት ነው። እንደዚሁም ደግሞ ቪዲዮ duplicate ማድረግ እንችላለን፣ ኮፒ ማድረግ እንችላለን ማለት ነው። ለምሳሌ ይሄ ቪዲዮ ሁለት ጊዜ እንዲጫወት ከፈለኩኝ duplicate ማድረግ እችላለሁ ማለት ነው። ሌላው ደግሞ background ማስወገድ ከፈለኩኝ ከቪዲዮ ጋር ያለውን background ማስወገድ እችላለሁ ማለት ነው። ሪሙቭ ባክግራውንድ የሚለውን በመንካት ከዛ በኋላ add እንደዚህ እንለዋለን። ከዛ በኋላ ይሄ ኦኬ ሪሙቭ፣ ይኸው background ኡ ተወግዷል ማለት ነው። በዚህ መልኩ ማስወገድ እንችላለን ማለት ነው። ስለዚህ እነዚህ አይነት ጥቅሞች አላቸው ማለት ነው። Okay፣ ሌላው ምንድን ነው? Replace አይተናል። ሌላው ምንድን ነው? ተመልሰን እንላለን። ስለዚህ ወደ ኦዲዮ ልውሰዳችሁ። ኦዲዮ ላይ ስንገባ ቅድም ለመነካካት እንደፈለግኩት እንደሞከርኩት ምንድን ነው፣ ኦዲዮ ላይ ስንገባ የተለያዩ አማራጮች አሉ። Sorry፣ አሁን ለምሳሌ እኔ CapCut ን ከቲክቶክ ጋር ስላገናኘሁት እነዚህን ኦዲዮዎች ለሙዚቃ ማነው ለቪዲዮ ማጀቢያ መጠቀም ትችላለህ ነው የሚለኝ። So እነዚህን ነገሮች select አድርገን እንደዚህ መጠቀም እንችላለን ማለት ነው። እነዚህ free ምናምን የሚሉትን ነገሮች መጠቀም ብንመርጥ አሪፍ ነው ማለት ነው። እኔ እናንተን ለማሳየት ስለሆነ እኔ አልጠቀምም። ይችን plus ምልክቷን ስንጨምር ቀጥታ ወደ ቪዲዮአችን ማስገባት እንችላለን ማለት ነው። ወይም ደግሞ ሌሎች አማራጮች አሉ። እነዚህ የዚህ ላይ ስንገባ extract እና device የሚል ነገር አለ። Extract and device። Extract ማለት ምንድነው? ከተለያዩ ቪዲዮዎች ድምፁን ወስዶ ለየኛ ለምናዘጋጀው ቪዲዮ ማጀቢያ ማድረግ ማለት ነው። እንደዚሁም ደግሞ device ከሆነ የተለያዩ device ላይ ለምሳሌ ስንገባ ያዘጋጀናቸው ኦዲዮዎች ካሉ እነሱን የምናስገባበት ማለት ነው። እዚህ ላይ ስንገባ ደግሞ ቅድም የተለያዩ አማራጮች አሉ። እነዚህ free ናቸው። Free free የሚሉትን መጠቀም እንችላለን። እነሱን ለሙዚቃችን ማነው ለቪዲዮአችን ማጀቢያ classical ሊሆን ይችላል፣ ሌሎች ነገሮችን ማለት ነው። እንደ አስፈላጊነቱ እንደ ፍላጎታችን መጠቀም እንችላለን። ለምሳሌ ይሄን ብንመርጠው እንደዚህ አይነት ነገር አለው ማለት ነው። የራሳችንን ካለ የራሳችንን ማስገባት እንችላለን፣ plus የሚለው ምልክት ተጠቅመን ማለት ነው። ነገር ግን ስንጠቀም ልንረሳው የማይገባው ነገር ቪዲዮአችንና የቪዲዮአችን ድምፅና የማጀቢያችን የኦዲዮ ድምፃችን የተመጣጠነ balance መሆን አለበት። የቪዲዮአችን ድምፅ 1000 ነው normal ኡ። የዚህኛው ደግሞ እስከ 10 ባለው ማለት እስከ 15 ባለው መጠቀም እንችላለን ማለት ነው። ስለዚህ እንደዚህ መልኩ እንትን ማለት እነዚህ ደግሞ እዚህ ላይ ስንገባ ደግሞ የተለያዩ ሚዲያዎችን ከጎግል፣ ከቲክቶክ፣ ከኢሜይል እንደዚሁም ደግሞ ከፌስቡክ መጠቀም እንችላለን ማለት ነው። ስለዚህ እነዚህን ማየት ያስፈልጋል ማለት ነው። Okay፣ ሌላው ምንድን ነው? Copyright ኡን check ማድረግ እንችላለን። ከተለያዩ ቦታዎች ቪዲዮዎች የምንወስድ ከሆነ copyright ሊኖራቸው ይችላል። እነሱን check ማድረግ ያስፈልጋል። Extract የሚል ነገር አለ። Extract ደግሞ ምንድን ነው? ያው እንደነገርኳችሁ ከቪዲዮ ድምፅ መውሰድ ነው። ይህኛው ደግሞ record፣ audio ከሌለን record ማድረግ እንችላለን ማለት ነው። በዚህ መልኩ ነው። ሌላው ምንድን ነው? Text ላይ ስንገባ text በጣም ማለት በጣም አስፈላጊ ነው። ምክንያቱም ሀሳባችንን የሚገልጽበት መንገድ ስለሆነ ማለት ነው። Text ላይ እንገባና add text እንላለን። የፈለግነው ነገር መጻፍ እንችላለን ማለት ነው። ይህ እንደዚህ ካመጣልን በኋላ ለምሳሌ ኢማም ቲፕ፣ ከዛ በኋላ size ኡንም እንወስናለን። Okay፣ ከዛ በኋላ right እንበለውና okay, sorry, okay፣ እዚህ ላይ እንገባና ምንድነው size ኡን font ኡን ምናምን ማስተካከል እንችላለን። Style እንገባና ምንድነው ይሄ font ኡ በየት ይሁን፣ በዚህኛው ይሁን በዚህ ይሁን የኛ ምርጫ ነው። እነዚህ አይነት ነገሮች ለእኛ provide የተደረጉ ናቸው። Pro የሚለውን ባንጠቀም ጥሩ ነው። እነሱ ምናልባት ትንሽ አስቸጋሪ ናቸው። ነገር ግን ሌሎቹ free ናቸው ማለት ነው። ለምሳሌ በዚህ መልኩ መረጥኩኝ፣ እኔ ይህችን መረጥኩኝ። ከዛ በኋላ ይህን እንትን ማለት እንችላለን ማለት ነው። ከዛ በኋላ ይህን የጻፍነውን text እስከ የት ነው መሆን ያለበት የሚለውን መወሰን እንችላለን ማለት ነው። በእንደዚህ መልኩ extend በማድረግ ሌላው ምንድነው የተለያዩ style ኦችን መጠቀም እንችላለን። Style ኦችን በእንደዚህ አይነት መልኩ እንደዚህ ማድረግ እንችላለን። እነዚህ ነገሮች ወይም ደግሞ color ኡን መምረጥ እንችላለን። በዚህ መልኩ እንደዚህ እያደረግ መጠቀም እንችላለን ማለት ነው። Okay፣ ከዛ ቦታውንም መምረጥ እንችላለን። እንደዚህ አድርገን በአብዛኛው መሆን ያለበት እዚህ አካባቢ ነው። So በእንደዚህ መልኩ መጠቀም እንችላለን ማለት ነው። ሌላው እዚህ ላይ ሌላው ምንድነው sticker and text templates። Sticker የተለያዩ ስሜቶችን የምንገልጽበት፣ ለምሳሌ መሳቅ ሊሆን ይችላል። አስቂኝ ነገር ካየን እንደዚህ አይነት ነገሮች sticker ላይ እንግባና እንደዚህ አይነት ነገሮች አሉ ማለት ነው። So እነዚህ መጠቀም እንችላለን ማለት ነው። ለምሳሌ hot ላይ ብንገባ ያው እናንተ ስትጠቀሙት ደግሞ የምታዩት ነገር ያው እይታችንም ስለሚለያይ በደንብ የተሻለ ነገር ትሰራላችሁ ብዬ አስባለሁ ውድ ቤተሰቦቼ። So ይሄ በእንደዚህ አይነት መልኩ እነዚህ መምረጥ ይቻላል ማለት ነው። እነዚህ መሳቅ ካስፈለገ፣ አስቂኝ ነገር ካለ፣ አሳዛኝ ነገር ካለ በእንደዚህ አይነት መልኩ select አድርገን መጠቀም እንችላለን ማለት ነው። ሌላው auto caption and auto voice፣ እነዚህ ተመሳሳይ ናቸው ማለት የምንጠቀማቸው በአንድ ነው። ያ ማለት ምንድነው? ቪዲዮ ላይ የሚነገረው ቋንቋ እሱን interpret አድርጎ በድምፅ በጽሁፍ የድምፁን በጽሁፍ እንዲያመጣልን በዚህ መልኩ display አድርገ ብለን ለምሳሌ በእንደዚህ መምረጥ ይቻላል። ከዛ በኋላ generate ስንለው ያንን የሚናገሩትን ቪዲዮ የሚናገረውን ነገር interpret አድርጎ ተርጉሞ ያመጣልናል ማለት ነው። እኔ ስለማልፈልግ እናንተን ለማሳየት እንጂ። ይሄ auto voice ደግሞ የተለያዩ ቋንቋዎች ለምሳሌ በአንድ ቪዲዮ ውስጥ አረበኛና እንግሊዝኛ ሊሆን ይችላል። ሁለቱንም መልኩ interpret እንዲያደርግልን ከፈለግ በእንደዚህ መልኩ አሁንም select አድርገን ምንድነው generate እንለዋለን። ከዛ በኋላ interpret ያደርግልናል ማለት ነው። ሌላው ምንድነው text template የሚለውን ነገር ማለት የምፈልገው። Text template ይሄ በጣም አስፈላጊ ነው። ምክንያቱም የምናዘጋጀውን ቪዲዮ በአማረ መልኩ የምናዘጋጅበት way ነው። ያ ማለት ምንድነው attractive ቪዲዮአችን ወይም ደግሞ ሚዲያችን የምናስተዋውቅበት መንገድ ነው። ለምሳሌ like አድርጉን፣ subscribe አድርጉኝ ምናምን እንደዚህ አይነት ነገሮችን ስሜታችን የሚገልጽበት፣ ቤተሰቦቻችንን የምንጋብዝበት እንትን ነው። ስለዚህ ይሄን መጠቀሙ በጣም አሪፍ ነው ማለት ነው። እነዚህ pro የሚሉትን ነገሮች ባንጠቀማቸው ጥሩ ነው። So እንደዚህ አይነት መልኩ እነዚህ select አድርገን መጠቀም እንችላለን ማለት ነው። Okay፣ ስለዚህ ለምሳሌ አሁን social media ላይ ብትመርጡ የተሻለ ነው። ለ social media የሚሆን comment አድርጉኝ ምናምን ለማለት በቀላሉ ማግኘት እንችላለን። So አሁን ለምሳሌ እኔ እስኪ ይችን ልምረጥና add እያደረገው ነው። ከዛ በኋላ size ኡን መወሰን መቀነስ አለብን። Size ኡን እንደዚህ አድርገን መቀነስ እንችላለን። ከዛ በኋላ select ካልን በኋላ right ምልክቷን ነክተን ይሄንን አሁን extend እስከፈለግን ድረስ እስከ ቪዲዮ መጨረሻ ሊሆን ይችላል ምናምን ነገር እንደዚህ አድርገን መጠቀም እንችላለን ማለት ነው። So በዚህ መልኩ ቤተሰቦቻችንን subscribe እንዲያደርጉን መጋበዝ እንችላለን ማለት ነው። ሌላው ምንድን ነው? Replace አይተነዋል። ሌላው ምንድን ነው? Okay፣ ይሄን ይመስላል ማለት ነው። ሌላው ምንድን ነው? Okay፣ overlay በጣም አስፈላጊ ነው። ይሄ ደግሞ ምንድነው? ቪዲዮ reaction መስራት እንችላለን። ቪዲዮ reaction ስንሰራ ግን እዚህ ጋር መረሳት የሌለበት ነገር ሁለት ቪዲዮ በአንድ መሆን የለበት። ያ ማለት የ edit የምናደርገው ቪዲዮ ወይም ደግሞ ያዘጋጀነው ቪዲዮ የሚያወራ ከሆነ፣ እኛ የምናወራ ከሆነ ያው ድምፁ እንትን ይላል። ስለዚህ ምንድነው የምናደርገው? Movement ያለው ቪዲዮ ነገር ግን speech የሌለው፣ ንግግሩ minimize የሆነ ማለት እንችላለን። ወይም ደግሞ በ sign ሀሳባችንን የምንገልጽበት ወይም ደግሞ ቪዲዮ ሲጨርስ እኛ reaction የምናደርግበት፣ ነገር ግን ያለን ሀሳብ እዛ ላይ የምንገልጽበት ቪዲዮ reaction መስራት ማለት ነው። ስለዚህ ፎቶ ልናደርገው እንችላለን ወይም ደግሞ ንግግር የሌለው ምስል ማስገባት እንችላለን ማለት ነው። ስለዚህ overlay ለዚህ ነው የሚጠቅመን ማለት ነው። ስለዚህ ምንድነው ራሳችንን ቀርጸን ስንቀርጽ ያው ንግግር ማለት speech የሌለው ቢሆን የተሻለ ነው። በሚያስፈልግ ሰዓት እንናገራለን ማለት ነው። ስለዚህ ለዚህ ነው የሚጠቅመን። ስለዚህ ፎቶ ማስገባት እንችላለን፣ ቪዲዮን ማስገባት እንችላለን። ይህን ጥንቃቄ አድርገን ማለት ነው። ስለዚህ overlay ላይ ስንገባ ለምሳሌ እኔ ቪዲዮ ነው ማነው ፎቶ ነው ማስገባው። እስኪ በዚህ መልኩ react እናድርግ ብለን ብንመርጥ ለምሳሌ ይሄን አስገባ። So ይሄንን reaction የሚሰራ መቼም ትንሽ አነስ ማለት አለበት። ቦታውንም በእንደዚህ አይነት መልኩ መምረጥ ያስፈልጋል። ልክ ፎቶ minimize maximize በምናደርግበት መልኩ okay፣ እንደዚህ አድርገን እሱን እንደዚህ አድርገን ከዛ በኋላ እስከ የት ነው reaction የምሰራው የሚለውን ነገር extend ማድረግም እንችላለን። እንደዚህ አድርገን ማለት ነው። ለዚህ ይጠቅመናል ማለት ነው። እሺ፣ ሌላው ምንድን ነው? Filter አይተነዋል፣ aspect ratio አይተነዋል። ሌላው ምንድን ነው? Background aspect ratio። ለምሳሌ aspect ratio ለዩቲዩብ ስለሆነ እያዘጋጀን ያለ ነው በእንደዚህ መልኩ አድርገናል። ነገር ግን ቅድም ያላስተካከልኩት ነገር ስላለ በዚህ መልኩ እስኪ maximize ላድርገው ብዬ ነው። Okay፣ ይኸው በዚህ መልኩ እንደዚህ አድርጎ reaction የሚሰራው በዚህ መልኩ ይሄው react እያረኩ ነው። እኔን እሰቡኝ ወይም ራሳችሁን እሰቡ። ይሄኛው ደግሞ ቪዲዮ እየተጫወተ ነው ማለት ነው። በእንደዚህ መልኩ ማዘጋጀት እንችላለን ማለት ነው። ሌላው ምንድን ነው? ባክግራውንድ ሪሙቭ ማድረግ እና background መቀየር ይለያያሉ። Background ኡ ለምሳሌ የፎቶ background አላስፈላጊ ከሆነ ራሳችን በምንቀርጽበት ሰዓት ከኋላችን ከጀርባችን ያለው background ካልተመቸን እሱን ቅድም ባልኳችሁ መልኩ ማስወገድ እንችላለን background። ነገር ግን ደግሞ አጠቃላይ የቪዲዮውን background በ color ማድረግ እንችላለን ማለት ነው። እነዚህ አይነት ነገሮች color አሉ። እነሱን መርጠን በእንደዚህ ለምሳሌ በእንደዚህ አይነት መልኩ፣ ለምሳሌ በእንደዚህ አይነት መልኩ እንደዚህ አድርገን መርጠን በተመቸን መልኩ መምረጥ እንችላለን ማለት ነው። So ይህንን ከመረጥን በኋላ apply for all ማለት እንችላለን። እንደዚህ አይነት ነገር በእንደዚህ መልኩ ማዘጋጀት እንችላለን ማለት ነው። የተለያዩ አማራጭ የ color አማራጮች አሉን። So በዚህ አይነት መልኩ እንደዚህ አድርገን ምንድነው apply for all እንላለን። ከዛ በኋላ መርጠን ማውጣት እንችላለን ማለት ነው። So በዚህ መልኩ ቪዲዮአችን እናዘጋጃለን ማለት ነው። በገደበት ሰዓት ሽግግሩ ምን መምሰል አለበት የሚለውን ራሳችን መወሰን እንችላለን። ለምሳሌ እዚህ ጋር እንገባና ይኸው transition እንመርጣለን ማለት ነው። ይሄ miss ያደረግኩት ነው። So okay። ስለዚህ በእንደዚህ አይነት መልኩ መርጠን transition ኑን ማስተካከል እንችላለን። Transition ኑን ማስተካከል እንችላለን። Okay፣ አሁን ለምሳሌ በእንደዚህ መልኩ ይሄን duration ኑን የ transition duration ኑን ከመረጥን በኋላ apply for all ማለት እንችላለን። በተመሳሳይ መልኩ transition ኑ እንዲሆን ከፈለግን apply for all እንላለን ማለት ነው። ሌላው ምንድን ነው? የ CapCut video editor ያዘጋጀንበት ማለት ይቻላል። እሱ መጨረሻ ላይ watermark ያስቀምጥብናል። ስለዚህ እሱን አንፈልገውም፣ መወገድ አለበት። ምክንያቱም እሱ ብዙ ጊዜ እንደዚህ አይነት CapCut እንደዚህ CapCut የሚል ነገር አይታችሁ ሊሆን ይችላል። ይሄ የ CapCut watermark ነው። ስለዚህ ይህን ማስወገድ ያስፈልጋል። ምክንያቱም ለተመልካች ያን ያክል attraction የለውም። ስለዚህ ይህን split አድርገን delete አድርገን በእንደዚህ መልኩ ማዘጋጀት እንችላለን ማለት ነው። ከልብ አመሰግናለሁ። Bye bye። መልካም ጊዜ። ማሰላም። Subscribe፣ like፣ share እንዳይረሳ። ሌላው ምንድን ነው ያልጨረስነው ነገር ምንድን ነው? የቪዲዮ quality ያችንን የምንወስንበት አንደኛውና የመጨረሻው እዚህ ጋር ነው። ለምሳሌ 10 በ80 እዚች ጋር ስንገባ፣ sorry፣ እዚች ጋር ስንገባ ያማርጠናል ማለት ነው። ለምሳሌ resolution ኑ 10 በ80 ወይም ደግሞ 2K በ4K ይላል። ስለዚህ normal መሆን ያለበት ይሄ quality ውን ከፍ የሚያደርግበት ነው። ስለዚህ የምመክራችሁ በ720 ቢሆን የተሻለ ነው። ምክንያቱም ቪዲዮዎችን upload በምናደርግበት ሰዓት ትንሽ ሊያስቸግረን ይችላል። ስለዚህ በ720 ቢሆን የተሻለ ነው። ነገር ግን 10 በ80 በዚህ በ2K በ4K ማድረግ እንችላለን። ምክንያቱም የምንጠቀመው ኢንተርኔት በጣም speed ያለው latest ከሆነ፣ ዋይፋያችን በጣም እንደዚህ አይነት ነገር ከሆነ፣ የማያስቸግረን ነገር ከሌለ በስተቀር እንደዚህ አይነት መልኩም ብናደርገው ለቪዲዮአችን quality የተሻለ ነው ማለት ነው። ነገር ግን ይሄም normal ነው፣ ምንም ችግር የለም። በእንደዚህ መልኩ ማዘጋጀት እንችላለን። Frame rate ኡን በተመለከተ 25 30 ቢሆን የተሻለ ነው። 25 30። ይሄኛው ደግሞ ራሱ application ኑ recommend ባደረገ መልኩ ቢሆን የተሻለ ነው ማለት ነው። ከዛ እንደዚህ ካስተካከልን በኋላ ይችን እንነካለን። ከዛ በኋላ አሁን ቪዲዮአችን ኤክስፖርት እያደረግን ነው ማለት ነው። ኤክስፖርት አድርጎ ሲጨርስ በፈለግነው ሚዲያ ምንድን ነው ወዲያውኑ upload ማድረግ እንችላለን። ከፈለግን በ YouTube፣ ከፈለግን በ TikTok፣ በፈለግነው social media post ማድረግ እንችላለን ማለት ነው። ውድ ቤተሰቦቼ ይሄን ይመስላል። በዚህ ላይ ብትሰራልን የምትሉት ነገር ካለ እኔ ለመስራት ዝግጁ ነኝ። Comment space ላይ አሳውቁኝ። ለነበረኝ ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።